ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን እንኳን ለጥምቀት በዓል አደረሳችሁ ማለት እንወዳለን። በዛሬው በጥምቀት በዓል በዕለቱ ከእናንተው ጋር ቆይታ እያደረግን ያለ ነው። ዛሬ ደግሞ ባህሉን እናነሳለን፣ ትውፊቱንም ደግሞ እናወጋለን። ሙዚቃው፣ ጨዋታው በጥምቀት በዓል አከባበር ስርዓቱ ላይ ይደምቃል፣ ይዋባል፣ ይደራል። እኛም ታዲያ አብረውን ሙዚቀኞች አሉ። በጥምቀት በዓል ወቅት የሚነሱ ጨዋታዎችንም አንስተን እናወጋለን። እንኳን አደረሳችሁ።
እንኳን አብሮ
አደረሰን።
ጥጋቡ ቸርነት፣ ከበቡሽ ነጋሽ እንደዚሁም መምሩ ጫሞ ስላገኘኋችሁ ደስ ብሎኛል።
እኛም ደስ ብሎናል።
እናመሰግናለን። ደስ ብሎናል። ባህልን አብረን እንድናሳልፍ ስለጋበዛችሁ ደስ ብሎናል።
ያው የጥምቀት በዓል እንግዲህ ብዙ ቢወጋ ብዙ የሚነገርለት ነገር አለ።
እውነት ነው።
ከአለባበስ ከጨዋታው ሁሉንም አሟልተናል።
አዎ እውነት ነው።
ታዲያ እንደ ባህል ወጋችን ስንጀምር ግን ማን ይቅመስ?
ትንሽ ነጣ ምናምን።
እኔም አለሁበት። እንደዛ ከሆነ በነጣ ከሆነ እኔም አለሁበት።
እሺ እንግዲህ አይ ትንሽ እስቲ ለሱ ክብር እንስጥ።
አዎ
ለጥጋቤ።
እታዘዛለሁ፣ እታዘዛለሁ። ሀገራችን ሰላም፣ ገበያውን ጥጋብ፣ ህዝቡን ከህዝብ ያስማማልን።
አሜን።
አሸብርቋል የዛሬው ቀን፣
አሸብርቋል የዛሬው ቀን፣
አውደ ዓመት ነው ለሁላችን፣
አውደ ዓመት ነው ለሁላችን።
ደስ ብሎናል የዛሬው ቀን፣
ደስ ብሎናል የዛሬው ቀን።
ባህላችንማ እማ ባህሎ ይድመቅ ይድመቅ ይጎዝጎዝ ቄጤማ ቄጤማ ኦሆ እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንዳለንማ እንዳለንማ በማሸብረቅ በማሸብረቅ ለአውደ ዓመትማ ለአውደ ዓመትማ።
እጁም ቀርቧል።
አዎ።
እኔም ደግሞ በተራዬ።
አዎ ግዴታ ነው።
አዎ ግን የራሷ አያያዝ ወግ አላት አይደል?
እንዴ በደንብ እንጂ።
አነቅ ተደርጎ
ውበት አላት።
የጥምቀት በዓልን ደግሞ ስናነሳ ሙዚቃው አለ፣ ባህላዊ ጭፈራው አለ፣ ባህላዊ እንቅስቃሴ አለ፣ ብዙ ነገር አለ የሚያምር የተዋበ። ሴቶች ጋር ደግሞ ሲመጣ አለባበሱ አለ።
እውነት ነው።
ሎሚዋስ?
ሎሚዋን እንግዲህ እኛ መሀል ከተማ ላይ አድገን አናውቅም ሲባል ነው የምንሰማው።
እንደው ግን አርባ ምንጭ አካባቢ ወይ ደግሞ ጋሞ አካባቢ ውስጥ ያለው የጥምቀት በዓል አከባበር ምን ይመስላል?
የጥምቀት በዓል በጣም በሚገርም ሁኔታ የሚከበር በዓል ነው። እህታችን ሎሚ እንዳለ ሎሚ የሚበቅለው እዛ ነው።
እዛ ነው።
አዎ በጣም በጣም።
ሎሚ የሚበቅለው እዛ ነው።
እዛ በቅሎ እዚህ ነው የሚወረወረው።
እዚህ የሚወረወረው። እዚህ አንዳንድ ጊዜ ፉርኝ ምናምን ይቀላቅሉታል መሰለኝ አይደለም?
እውነት ነው።
ግን አሁን ደግሞ ሎሚም ቀረ ወደ ቁልፍ ወደ ቁልፍ
ሆነ።
የመኪና ሆነ።
ወደ ቁልፍ። ስለዚህ ሎሚ ይወረወራል። እንዲያውስ ወደዛ አካባቢ በሎሚ ዙሪያ ላይ መወርወር ብቻ ሳይሆን በጣም የሚዋደዱ ጓደኛሞች ሎሚ በጋራ ይነክሳሉ።
እንዴት እንዴት?
ልክ ከሎሚ መሀል ገምሶ እኩል ነክሶ ከወሰዱ በኋላ በስም አይጠራሩም። ከበቡሽ አትባልም። ከዛ ሎሚዬ ሎሚዬ እየተባባሉ ነው።
እንደውም ሎሚዬ የምትል ሙዚቃ አለች አይደል?
አለች።
እስቲ አበቢያ ሎሚያ ትርንጎ። ልክ ነኝ?
ልክ ነህ።
እስቲ።
አባቢያ ሎሜቴሪያ ነያ ትሩንጎ፣
አበባ ሎማ ትራላያ ትርንጎ፣
አባቢያ ሎሜቴሪያ ነያ ትሩንጎ፣
አበባ ሎማ ትራላያ ትርንጎ፣ ትርንጎ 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 ትርንጎ።
ወይ ጉቴ ወይ ጉቴ ሃናዮ አፋዮ አይፊያራ ቆርጦጢዮ አቻራ ስንትሪዮ ቆሪያራ ብሬልዮ ዱልያራ ዮን ዮን ዮ ሃናዮ አፋዮ ወይ ጉቴ ወይ ጉቴ።
ትርጉሟ ግን ምንድን ነች? አበባ ሎሚያ ትርንጎ።
እንዴ!
ትርንጎ አለበት፣ አበባ አለበት፣ ሎሚ አለበት።
ሎሚ ያለበት ውበቷ በሱ የሚገለጽበት።
አዎ።
ይቺ ልጅ አይኗ፣ ጥርሷ፣ ጸጉሯ፣ ወገቧ፣ ዳሌዋ፣ ሁለመናዋ አበባ።
አበባ ሎሚ
አዎ፣ ናት ናት።
በጣም ያምራል።
እንደው ከበቡሽ ደግሞ አንቺ ስናነሳ አንድ ሙዚቃ ቀድማ ትመጣለች።
አዎ፣ ዝም ብላ እየመጣች እኮ እሷ።
ሁሉም በቃ እንደው ከበቡሽ ነጋሽ ሲባል ከሁሉም እንግዲህ ከዛ በኋላ ብዙ ስራዎችን ሰርተሻል፣ አድምጠናል። ሁሉም ግን ቀድሞ የሚላት ሙዚቃ ምንድን ነች?
መጋሎ።
መጋሎ።
ያው ሚሚ መጋሎ ነው። ከከበቡሽ በፊት ሚሚ ነው፣ ሚሚ መጋሎ ተረስቷል።
ሚሚ ነው ደግሞ የሚቀድመው። ከበቡሽ ሁሉ ተረስቶ ሚሚ በለጠች።
አበልጣለች።
በስሟ ማን ያውቃታል?
ቀለልም ስላለች መጋሎ ነው።
መጋሎ እኮ ነው ስሟ መጋሎ፣ ሚሚ መጋሎ።
መጋሎ።
ሌላው እንዳይደመጡ ላረገችብኝ መጋሎ።
መጋሎ።
ሌላ ዘፈኖቹ
ደግሞ የሚያምር ስራ እኮ ነው የሚገርም።
እንስማት አይደለም?
አዎ፣ ቅንብሩ ምኑ ምኑ ሁሉ ያምር ነበር በእውነት በእውነት።
ከአንዱ ቀጥታ።
በጣም በጣም አቅም ያለው፣ በጣም power ያለው ስራ።
በጣም በጣም።
እሱን የሚያክል ስራ እያልኩኝ በቃ አቃተኝ።
ኧረ ከዛ በላይ ትሰሪያለሽ እንዴ እንዴ!
እና እስቲ እንጀምራት አይደል?
እሺ።
ትቀበለኛል ይሆናል።
አዎ።
መጋሎባ እናንተው ነህ አለሜዋ፣ እናንተው ነህ አለሜ፣ የበሊህ የት ነው ማደሪያ? ናፍቆኛል ገላህ። አንቺ ጉብል ከመከሜ የት ላገኝሽ ልብ ያደላ ወደ ወሎ እያለ መጋሎ።
አንቺ ጉብል ከመከሜ የት ላግኝሽ መሜ።
ልብ ያደላ ወደ ወሎ እያለ መጋሎ እያለ መጋሎ ልቤ ተሻገረ
እያለ መጋሎ
ወረዳ ላገዶ
እያለ መጋሎ
ጎባ ላፍቶም የለ
እያለ መጋሎ
ናዳጎም ገራዶ
እያለ መጋሎ
ሞቻ ሳንቃ ዳሞት
እያለች መጋሎ
ዋላና ደላንታ
እያለ መጋሎ
ያጁ ባትገኝ
እያለ መጋሎ
ልብ ያላመነታ
እያለ መጋሎ።
ናሄ ናና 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 ኧረ ና ና ና ና የወሎ ከራማ ዘማይ ሰው ታሞ በሰበብ አስባቡ ያገናኘን ደግሞ ልግባ ከመንደር ካለበት ጓሮ መጋሉን ያ ልቤ በንጉርጉሮ ናሄ።
አቤት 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 አቤት!
የኔ ዓለምና ከመከሜ ሆዲዋና ከመከሜ ጎብያ ሙሴት ገበያ አለሜ ልጠብቅ ቆሜ።
አቤት አቤት!
የኔ ዓለምና ከመከሜ ሆዲ ወይ
እናት ዓለም ጠርተሽኝ ሩጉሩጉርክ እንዲያው ሳልገባበት የቆጨኝ ዘፈን ይህ ዘፈን ነው። የሚገርም።
አንድ ነገር ሰምቻለሁ። ሰው ብዙ ነገር ሊሰረቅ ይችላል አይደለ? ሀብት ንብረት ሊሰረቅ ይችላል። መኪና ወይ የቤት ወይ ከኪሱ ገንዘብ ወይ ደግሞ ያለውን ጌጥ። ግን ሰው ድምፁን እንዴት ይሰረቃል? ሰማሁ እዚህ ጋር ድምፄን ተሰርቄያለሁ ሲል ሰማሁ። ጉሮሮን ተሰርቋል።
አዎ።
እንዴት ነው ይሄ ነገር?
እንዴት ነው?
እሱ በሚሊየን ነው ከሰራሁት በላይ ተሰረቅኩት ይበልጣል።
እኮ እንዴት ጉሮሮን ተሰረቀ?
ጉሮሮ ምን መሰለህ፣ ስቱዲዮ ውስጥ እንትን ይሉና ቃሉን ከዘፈኑ ጋር አይሄድም።
ስቱዲዮ ላይ መሰለኝ፣ ስቱዲዮ ላይ።
እሺ።
ይሄ ግን ይሄ ክምለው የወሎ፣ የጎጃም፣ የምንጃር፣ የጎንደር፣ የቦረና የምናምን እንደዚህ የምገባው ነገር አለ አይደል? ጉሮሮውን ነው የሚሰርቁኝ።
ከ rhythm ኡ ጋር ሰፍቶት ማለት ነው።
ከ rhythm ጋር በ Cubase ያደርጉና እሱን ድብና አድርገው እንዲያደምቅ ለምን rhythm ይሆናል፣ ለሌላ ሰው ያስገቡታል።
ለሌላ ሰው ይገባል። ሌላ ሰው ላይ አሁን እሱ ቀድሞ የተቀረጸው አለ እዛ ስቱዲዮ ውስጥ delete አይሆንም። ከዛ ለሌላ ሰው በሚያቀናብሩ ሰዓት ያስገባሉ። የራሱን ድምፅ ደግሞ ራሱ ያውቀዋል። ማንም ላያውቀው ይችላል፣ ግን ማንም ያውቀው ራሱ ያውቀዋል።
ሌላም ደግሞ የለም እንጂ።
ስለዚህ አሁን ሙዚቃ በሰማን ቁጥር፣ በተለይ ባህላዊ ሙዚቃዎች በሰማን ቁጥር ሳናውቀውም ይሁን አውቀነውም ይሁን ጥጋቡ ቸርነትን እናደምጠዋለን ማለት ነው።
እርግጥ ነው።
በትክክል።
ይኸው።
እንደው መምህሩ ወደ ጋሞ አካባቢ ወደ ደቡብ ኢትዮጵያ አጠቃላይ ስንመጣ ጥምቀት የሚከበርበት የጥምቀት በዓል እንግዲህ ከዋዜማው ከከተራው አንስቶ የሚከበርበት የራሱ የሆነ ግርማ አለው፣ የራሱ የሆነ ባህላዊ ትውፊት አለው። እንግዲህ ወደ ከተማ ወደ አዲስ አበባም ስንመጣ ትላልቅ ከተማዎች ላይም ስንሄድ ሁሉም የየአካባቢውን ውዝዋዜ፣ የየአካባቢውን ሙዚቃ፣ የየአካባቢውን ጨዋታ ያቀርባል፣ ይታያል። እንግዲህ ጥምቀትን በጋሞ ጥምቀትን በአርባ ምንጭ ላክብር ካለ አንድ ሰው ምን ልዩ ነገር ያለ አከባበር ውስጥ እንዴት ነው? እስኪ ከሎሚዋ ውጪ ማለት ነው።
ከሎሚያ ውጪ አርባ ምንጭ መሄድ፣ ጨንቻ መሄድ፣ ጠቅላላ ደቡብ መሄድ ጥምቀት ለየት ባለ መልኩ ይከበራል። እዚህም ካለው ጋር ተመሳሳይነት አላቸው። በአጋጣሚ ጥምቀት ለየት ብሎ ህዝቡ ወጥቶ አንድ ላይ ታቦትን ሸኝቶ እስኪገባ ድረስ ውጪ አድረው እምነቱን አክብሮ ትውፊቱን አክብሮ ነው የሚያከብረው። ከዚህ ጋር ግን ተመሳሳይነት አለው። ለየት የሚያደርገው ምንድን ነው? እናቶች ለብቻ፣ አባቶች ለብቻ፣ ወጣቶች ለብቻ የራሳቸውን እንትን ይዞ ይሄዳሉ። ታቦት አሸኛኘታቸውም እንደዛው ልክ የሃይማኖት አባቶችን አስቀድሞ። ሌላኛው ጥምቀት ያልሆነ ቀሚስ ይበጣጠስ ነው የሚባለው።
ቀሚስ
ለጥምቀት
እውነት ነው።
መስቀል አዲስ ልብስ ከተገዛ ጥምቀት ላይ ልብስ የለም ወይ የሚል የቤተሰብ የልጆች መንጫጫትን ሁሉ ትሰማለህ። ስለዚህ ጥምቀት ላይ ሲወጣ ሁሉም ደምቆ ነው የሚወጣው። ሁሉም በቃ ባህሉን ባህላዊ አለባበሱን የሚያሳይበት በዓል ነው።
እንደው ወደ ከተማው ደግሞ ስንመጣ ሃርሞኒካ አለች።
ሃርሞኒካ
አዎ፣ በጥምቀት የራሷ የሆነ ምት አላት።
በጣም ታደምቃለች።
በጣም እንጂ።
ታደምቃለች። አዎ፣ በጣም እውነት ነው።
በጣም ነው የምታምረው።
በጣም ያው ሰዎች እንደውም ልክ እንደ ሎሚው ማለት ነው።
በጣም በጣም
እንደውም በሃርሞኒኳ ነው እንደውም እዚህ መጠባበሻ
በሱ ነው እንጂ የሚያደርጉት።
ከተማ ላይ
የከተማው
ከተማ።
እንግዲህ ሎሚው ሊከስር ነው ማለት ነው።
አይከስርም።
አይከስርም። ሎሚያ ትርንጎ ሆኗል። እስከ ትርንጎ ይሄዳል።
ያው እንደ አካባቢው ነው። አሁን ሎሚው ከከተማ ወጣ ብሎ ባሉት አካባቢዎች ይሆናል። እዚህ ደግሞ ያው ትዝ ነው የሚለን እኛ ልጆችም ሆነ ሃርሞኒኳ ያለች፣ ከዛ ወጣቱ ይፈላለጋል። በዛች ሊደንሱ ይገባሉ። በዛው ተያይዘው ሁላ የሚሄዱበትም አጋጣሚ ነበረ። በዛችው ተዋውቀው።
በነገራችን ላይ እዛ ጥምቀት ላይ አዎ ጭፈራም እኮ ላይ አዎ ገጥሟታል ይወር አይደለ?
ገጥሟታል ማለት ቆይ ገጥሟታል?
አላልኩም።
አይ በቃ አይተሽዋል እንበል።
አይ ደስ ይላል እኮ። ይሁን በቃ ያን ያዘው ችግር የለም።
አይ እዛው ራሱ እኮ ጭፈራው መሀል ላይ ግብዣ አለ። ሃርሞኒካዋን እየተጫወተ ሸንኮራው አለ፣ ማስቲካው አለ፣ ሙዙ አለ፣ ከረሜላው አለ።
ከረሜላ
መሀል ላይ እየተጫወተ የወደዳትን ካየ ለሸንኮራ ቆራጩ ዞር ይልና የ10 ቁረጥ ይለዋል። በዚህ ካላየው ይደግመዋል። በዚህ ይላል እያቀያየረ ካላየው መጨረሻ ላይ ጨዋታው እስኪጠፋው ድረስ ነው። እንደውም rhythm ሁሉ ትሆናለች የ10 ቁረጥ እየተመላለሰ እና ከተማ ላይ ነው። ግን እንደው እዛው ላይ አያይዘን ጥምቀት የራሱ የሆነ ትዝታ አለው አይደለም?
ደስ ይላል። እውነት ነው።
ጥምቀት የራሱ ትዝታ ስንል ደግሞ የሚዞሩ ልጆች አሉ። የተለያየ ነገር ይዘው በ10 በ5 ሳንቲም ይገዛል። ማስቲካ የራሱ የሆነ ስዕል አለው። እዚች ጋር ትለጠፋለች።
አዎ በጣም ማአት ማአት ትውስታ ነው ያለው። በጣም ብዙ ስልክ ደስ የሚል ድባብ አለው።
እስቲ እንደው
እንደገና ደግሞ አሁን እንዳልኩ የከተማው ሃርሞኒካው ብቻ አይደለም፣ መንፈሳዊ በመንፈሳዊ ነው። እንደገና ብሔር ብሔረሰቦች በተለያየ ቋንቋ በሚያምር ሁኔታ አንዱ ጋር ትሄድና እዚች ጋር ጎጃምኛ ሲሆን እዚህ ጋር ጎንደርኛ፣ እዚህ ጋር ኦሮምኛ ምናምን ያለው ነገር እንደውም ከጫፉ ይልቅ መሀል ላይ ያለው ብዙ ብዙ አማራጮች ስለምታይ አንዱን አይተህ የቱ ጋር ሊዱላ ብለህ ግራ እስከምትጋባ ድረስ የሚያምር ድባብ፣ በጣም የሚያምር ለመግለጽ የሚያስቸግር የሚያምር ድባብ ነበረው።
ራያዎች።
በጣም ደግሞ በዚህ አጋጣሚ መናገር የምፈልገው ጎንደር ላይ ማክበሬው ነበር አንዴ። ይገርማል። የጎንደሩ ደግሞ ይገርማል። ለምን ማንም ሰው ቤቱ አይቀመጥም። ከዋዜማው ጀምሮ ሁሉም ቤቱ ቁልፍ ነው። ምንም በቃ ትክክለኛ የሆነ ሃይማኖታዊ ስርዓቱ እዛ ይገናል የበለጠ እና ሁሉም ከቤቱ ወጥቶ ማንም ቤት ብትሄድ ሰውን አታገኝም። በቃ ውልቅ ብሎ ነው የሚወጣውና ግፊያው እዛ ቦታ ላይ ያለው ድባቡ ለየት ይላል። በጣም ያለው ስሜት በጣም ነው የሚያምረው እና የጥምቀት
እንትን ነው፣ ታቦት ወጥቶ ቤት አይታደርም ይባላል። ታቦት ከወጣ በጎንደር ታቦት ወጥቶ የሚተኛም የለም። አብሮ ታቦቱ ጋር ታቦት ወጥቶ ልክ አብሮ እንደመሰደድ ማለት ነው። ታቦት ወጥቶ አይተኛም።
እንዴት ቤት
ታቦት ወጥቶ ከቤቱ ወጥቶ እንዴት ቤት እንተኛለን? እንዴት ታቦት ቆሞ እንተኛለን? እዛው ራሱ ሄደ እንደው የደከመው ሽማግሌ ካልሆነ ጋር ሳያቋርጥ ነው ጭፈራ ነው።
አዎ በጣም ይገርማል። በጣም
የወፍሮ የሄደው ሁሉ ከስቶ ሊመጣ ይችላል።
በጭፈራው።
ጎንደር ጥምቀትን የማክበር እድሉ ገጥሞኛል።
እሺ።
ምንድን ነው ዜብራ ሆነብኝ። እንዴ እኔ የነጭ ሳር ዜብራ እዚህ መጣ እንደ ምናምን ብዬ እስኪገረም ድረስ የአርባ ምንጩ እዚህ መጣ እንደ ምናምን። ለምንድን ነው ዜብራ የሆነብኝ? ነጩና አበሻው አብሮ ሲቀላቀሉ ለየት ያለ color ነው የሚሰጠው። በዛ ከባህር ማዶ የመጡ ሰዎች በእኛ አበሻ ልብስ ወንዱ ሴቱ ከኛ መልክ ጋር አብሮ ሲቀላቀሉ በቃ ለየት ያለ ነገር። በተለይ ጎንደር ከጥር 9 ጀምሮ ከነገበያው ከነድባቡ ከነ ሁሉ ነገር ነው የሚቀየረው።
በጣም
እዛ ጋር እኔ እንዲህ ነው ማለት አልችልም። አዲስ አበባ ስትመጣም አለ፣ ወደ ደቡብም ጋር ስትሄድ፣ ኦሮሚያም ጋር ስትሄድ በተለያዩ ቦታዎች ላይ ጥምቀትን የማክበር እድሉ ገጥሞኛል። ሁሉም ቦታ በጣም ያስደምማል።
የተለያዩ አካባቢዎችን ደግሞ አንድ ሰው ላይ አንድ ቦታ ላይ እናገኛለን። ይኸው እዚሁ አለ። በጉሮሮ ድምጽ የየአካባቢው ደግሞ ውክልናም አለ። ለምሳሌ በጉሮሮ ድምጽ የወሎ ሙዚቃ ላይ የሚወጣ አለ፣ የጎጃም ላይ አለ። አለፍ ብለህ ደግሞ ጉራግኛ ሙዚቃ ላይ የምታገኘው የጉሮሮ ድምጸት አለ። ወደ አርሲም አካባቢ አለ። እነሱ መፈተን ትችላለህ። በነገራችን ላይ እነሱ ነው
እሱ ጋር ነው እዚህ profession ኡ እሱ ጋር ስላለ እችላለሁ እንዴ ብዬ ራሴ እንዳየሁት።
እስቲ
የኔን አካባቢ እኔ የእሱን ደግሞ
የእሱ ጉሮሮች በሙሉ እሱ ጋር ነው ያሉት።
የሁሉም አለ።
የሁሉም አለ እሱ ጋር Maybe የእሱ ከተለየ አላውቅም።
የሁሉም አለ። እስቲ እስቲ
የእሱ ድንገት አሁን እንግዲህ መላዬ ነይ መላ መላኦ ለመላለ መሜን መሜ ደርበው ምታተ ይሄ እንግዲህ በጎጃም ነው።
እስቲ አንተ ጋር አለው መላ መላ አለው መላ መላ
እሺ።
ኧረ ገዳሙ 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 ኧረ ገዳሙ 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 ኧረ እንደምን አለሽ ኧረ እንደምን አለሽ ተይደማም ተይደማ። ጎንደር።
እሺ።
እንትን ደግሞ እንግዲህ ከሚሴም ወሎም እንግዲህ ይቀራረባሉ፣ ጎጃምም ይቀራረባሉ። ወደዛ ሆነው ትንሽ አንዳንድና ሁለት ሶስት ስለሚሆን ነው።
የከሚሴ
አንቺ በሱ ብትሄጂ እኔም በዚህ ሄድሁኝ፣ ካሰብኩትም ደረስኩ ድካሜንም ቻልሁኝ። አንዱ እንዲያውም የድመቷን አመጣሃት አለኝ። የሚያቀናብለው የድመቷን አመጣ ከሚሴ እንግዲህ ሌሎች እንግዲህ
ደግሞ እስቲ ወደ ጉራጊኛም አካባቢ እንሂዳ። ወደ ጉራጊኛ ወደ አርሲም አለ ይሄ ነገር። ብዙ ቦታ ላይ ነው ያለው። ትንሽ ፍጥነቱና ስልተ ምቱ ቆጠራው ሊለያይ ይችላል።
አሩሲና እንትን አሁን ይቀራረባሉ። እቻ አሁን ያልሁልህ ነው። ጉራገኛ እንግዲህ ደግሞ እምቤባ ኮራ ላለማ ኮራ የባህሞ
እምቤባ ኮራ ላሌባ ኮራ ቤባህሞ
እምቤባ ኮራ ላለማ ኮራ የባህሞ
እምቤባ ኮራ ላሌባ ኮራ ቤባህሞ
እቸን እቸንና ካዮ ቡካዮ የባሆሞ
እምቤባ ኮራ ላሌባ ኮራ ሌባህሞ
ባኮራ ባሾራ አጠጣሽምዬ አጠጣሽምዬ አይበቃኝም።
ለዚህ
በጣም
በደንብ በደንብ በደንብ።
ነው እናንተ ይላል እኮ የአገሬ ሰው ከጥንቱ ሲተርት፣ አሸቅበሽ ምችው ሰማዩን በቧይ አብሬ አድጌ እንኳን አልጋባም ወይ በለ አንጋባም ወይ? እሺ በይ እናቴ።
ወደ አንተ ጋር ደግሞ ስመጣ ያው የተለያዩ አካባቢዎችን አሳየናል። ከጋሞኛ ውጪ ደግሞ በሌላ ቋንቋ ሙዚቃ ተጫውታል።
ለጥጋቡ እስካሁን ብዙ ጎሮሮችን ሞክሯል አይደለም? እንደ ውስጥ ቺን ትሞክራል። ሀስ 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 እችንም ቢሞክር በእኔ ሙዚቃ ሆነ በሌላው በደቡብ ውስጥ ጋር መግባት ይጀምራል ማለት ነው።
ዛሬ ያገኘኋትኝ አለቃትም። ዛሬ ያገኘኋት አለቃትም። እንኳን ነገርከኝ።
እንደውም ከመጣባት አይቀርማ እንስማት። እቺ የጉሮሮ ድምጽ ጋሞ አካባቢ ያለች የተለየች።
አዎ በጣም ያማምሩ፣ በጣም የሚያምር
ለዛ አለ።
ስታምር ስታምር በእውነት
እንድገማት።
በጣም ያምራል።
ያው ይድገማት።
ሳንጠግባት አቆማት።
አዎ አቆማት እንጂ
ጨምራት።
ሀሳ ሀስ ሀሳ ሀስ ውሰዳት።
ወስጃት ወስጃት save አድርጌያለሁ፣ አጠናታለሁ አሁን።
እዛው ጋሞ አካባቢም ደግሞ እንደዚህ የሚታወቁ የተለያዩ የጉሮሮ ድምጾች አሉ። በተለያየ ሙዚቃ ወቅት፣ በተለያየ ባህላዊ ጨዋታ ወቅት የሚወጡ ጨዋታውንም ደግሞ እንግዲህ ልዩ የሆነ ለዛ ይሰጡታል፣ ልዩ የሆነ ስሜት ይሰጣል። በተለይ እናቶች ሲያወጡ የምትሰማ ድምጽ ነች።
እናቶችም አባቶችም ሰባቱን የሙዚቃ ድምጾች በጉሮሮ ይወጣል። እነዛ አሁን ለምሳሌ ዶ ሬ ሚ ፋ ሶ አይደል የምንለው በፈረንጆቹ። እዛ ጋር ስመጣ ላሻ አለ፣ ማጫቸው አለ፣ ኤዶ አለ፣ ባኔ አለ እያሉ ሰባቱን ድምጾች በየተራው ያወጣሉ። ስለዚህ በቃ ምንድን ነው ይሄ ተኩላዎች ሲጮሁ እንዴት ነው የእነሱ ድምጽ? ልክ ጎሮሮን ስታዳምጥ በጣም የሚያስደምሙ እንትን ቅላጼዎች አሏቸው።
በጣም።
ስለዚህ እንደውም አነሳከው አይደለ መምህሩ ጫማ አብሮ ነው ያለው። አንድ የሱ ሙዚቃ ለተመልካቾች እናሻገር። ግን ደግሞ መምህሩ ጫሞ ምን ያደርግልን አንድ ሙዚቃዋን ከመጋበዛችን በፊት እየተጫወተልን ከነ እንቅስቃሴው ብንለው።
አዎ።
ለመምህሩ ለመምህሩ
ለመምህሩ ለመምህሩ ለመምህሩ።
ጥምቀት አይደለም እንኳን አደረሳችሁ የሚለው በዛ ልስፈ አባ አባ ገጼስ አባ ጊዛ ኤካ አባ አባ ገጼስ አባ ጊዛ ኤክ ጽንቀታስ አባ ገጼስ አባ ጊዛ ኤክ ማስቀላስ አባ ገጼስ አባ ጊዛ ኤክ አባ አባ ገጼስ አባ ጊዛ ኤክ አባ አባ ገጼስ አባ ጊዛ ኤክ እያልክ ትሄዳለህ።
አዎ በጣም
አባ አባ ገጼስ አባ አባ ገጼስ ማስቀላስ አባ ገጼስ ፋይሳስ አባ ገጼስ ሲንቀታስ አባ ገጼስ ፋሲካስ አባ ገጼስ አባ አባ ገጼስ አባ አባ ገጼስ።
ተመልሰናል። ክቡራን ተመልካቾቻችን ከኛ ጋር ስላላችሁ ደጋግመን እናመሰግናችኋለን። በዓሉ እንዴት ነው?
ሸጋ እግዚአብሔር ይመስገን።
ሸጋ ነው።
አመት አመት ያደረሰን።
አሜን አሜን ነው። እንደው ግን ጥምቀት ሲባል በዓላት ሲነሱ ሙዚቀኛ ጋር ደግሞ የሚገጥሙ ነገሮች አይጠፉም። ሙዚቀኛም ደግሞ ትንሽ ስራ በዛ የሚልበትም ወቅት ነው። በዛው ልክ ደግሞ ግንባር ላይ ለጠፍ የምትደረግም ደግሞ የምትደራበትም ጊዜ ነው። ከአንቺ ልጀምር። እስቲ ቅድሚያ ለሴት ልበላ
ይሁን።
አዎ።
እኔ እንኳን የተለየ ገጠመኝ የለኝም። ማለት የማስታውሰው ይሄ ነው ብሎ የተለየ ገጠመኝ የለኝም። ሽልማት እግዚአብሔር ይመስገን በሁሉም ጊዜ በማንኛውም ሰዓት በሰራ ሰዓት በጣም ደስ ይላል።
ለበዓላት ወቅት ሞላ ሞላ ነው የሚለው።
በጣም ብዙ ብዙ ሽልማቶች ይኖራሉ።
እዚች ጋር ይለጠፋል።
አዎ እንደዚህም ይኖራል።
አለ።
እኔ ካቴናም ተሸልሜያለሁ።
በእውነት?
እውነት።
የወርቅ?
ሱዳናዊ አዎ።
ስለ ሱዳኗ ማን መጣታለን?
አዎ፣ እሱ ሱዳናዊ ወፍራም ካቴና ሁላ ሸልሞኛል።
እየዘፈንሽ እንዴት አለሽ?
እየዘፈንኳ
ስታያት?
አዎ፣ እንደዛ ይሆናል። እና ዱባይ ምናምን ስንሄድ ያው ዶላሩ ይፈሳል።
ይፈሳል።
ይፈሳል በደንብ።
እሺ፣ እርሶስ በበዓል?
ከአሜሪካን ሀገር ብዙ ጊዜ ቆይታ ማርታ አሻጋሪ መጣች። መቼም ማርታ አሻጋሪ ታውቋታላችሁ፣ ታዋቂ ናትና ባህል ዘፋኝ ያኔ ሸዋጌጥ የሚባል ቤት አሁን የለም፣ እዛ ነበር የምሰራው። ባህል ዘፋኝ ጎበዝ ማን ነው ሲሏት አብይን ታውቂው ይሆን?
አብይ የጥላው የሚዘፍን።
ኧረ የ2000 አበሻ ኃላፊ እሱ ጥጋቡ የሚባል ባህል ዘፋኝ አለ ብሎ ይዞኝ ሄደና ኢምፔሪያል ነው ስራው። ኋላ እሺ አልሁና በተለይ እያሉ የሚባል keyboardist ነው እሱ፣ የፒያሳ ልጅ ነው፣ አራዳ ነው። እኔ ደግሞ ገና ከክፍለ ሀገር እንደመጣሁ ነኝ እና ኋላ አዎ፣ ከጊሽ አባይ እንደመጣ ኋላ ሄደን መሳሪያ ተጭኖ ምን ሆኖ ሰው ሁሉ ገብቶ በሊፍት ሲሄዱ እኔ ቆሜ ቀረሁ።
ገና ከጊሽ አባይ።
ሊፍት አላቅማ እኔ ሊፍት በምን እንዴት እንትን ባህል ልብሴ እንደዚህ ይዣለሁ፣ ቆሜ እንዲህ አልሁኝ። ኋላ ስፈለግ የለሁም፣ ስፈለግ የለሁም።
ጥጋቡ።
ጥጋቡ የለሁም። እንዴ ማርታ ሻ ያ ልጅ ባህል ዘፋኙ የት ሄደ? ለምን ከአሜሪካ ስለመጣ ስሜን አታውቀውም። ኋላ ኧረ እዛ ቆሟል እኮ አንድ bag የያዘ ልጅ ቆሟል እዛ። እንዴ ለምን ነው የማይገባው? የማውቅ መስሎ ለምን ነው የማይገባው ብላ ስትመጣ ሻንጣዬን ይዤ ቆሜያለሁ። አንተ ለምንድን ነው የማትገባው አለችኝና አይ በየት እንደሚገባ በዚህ አትገባም እንዴ የማውቅ መስሏት እሺ አልሁና ስገባ ሰውም ገባ ምን አለ እንዲህ የሆነ ቦርጫም ሰውዬ ትልቅ ሰውዬ ነው። ከራባቱን አድርጎ ፊት ለፊት እንዲህ ሆዱን ገፍቶ ቆሟል። ለካ ሊፍት ሲነሳ እንዲህ ይላል። ዘራፍ እንትኑን ከራባቱን ኧረ ልቀቅ፣ ቆይ ትንሽ ከራባቱን ቆይ ትንሽ ቆይ ኋላ ልቀቅ እንጂ አለችኝ። እሷም ከራባት አለች። ሰውየው ይለኛል ይለኛል የራስ ጉዳይ ብዬ ስኖር ቀስ ብሎ ወረደና ዙሮ ተመልሶ ፖሊስ ይዞ መጣ። አንቆ በከራባቴ ሊገለኝ ብሎ በከራባቴ አውቆ አንቆ ሊገለኝ ብሎ መጣ ፖሊስ ይዞ። ኋላ የአሁኑ ልጅ የት አለ ተባልሁኝ። እኔ ነኝ እኔ ነኝ አልሁኝ። ኋላ ይሄ ነው አንቆ ሊገለኝ ነበር። ለካ ከራባት መያዝ ክልክል ነው።
በደንብ።
ሰላም ብዬ እንዲህ ነው ያዝኩት። ኋላ መጨረሻ ላይ እግዜር ይስጣት እናቴ ማርታ አሻጋሪ እሷ ለምና ስምም ስላላትኝ እሷ ለማይ ስለማያውቀ ነው የክፍለ ሀገር ልጅ ስለሆነ ነው ከክፍለ ሀገር ቅርብ ጊዜ ስለመጣ ነው እና ይቅርታ አድርጉለት ጋሼ ብላ እሷ አስለቀቀችኝ። ፖሊሶችም ሄዱ። መድረኬን ሰራሁ። ይሄ ነው የዓመት በዓል ነበር።
ትለያለች።
በጣም በጣም ደስ ይላል።
እንደው መምህሩ ጥምቀት ለማክበር አንተም ጋር እንደዚህ አይነት ጨዋታዎች ወይም የበዓላት ጊዜ ማስታወሻዎች አይጠፉም ብዬ ነው። እንደው ጥምቀት ለማክበር በልጅነት ሲኬድ ከቤተሰብም ሊሆን ይችላል፣ ከምትቀርበውም ሰው ሊሆን ይችላል፣ እጅክ ላይ የሆነች ሳንቲም ቁጭ መደረጓ አትቀርም።
አጋጣሚ ሆኖ እኔ ጥምቀትን ክፍለ ሀገር እያለሁ ከረሜላ ምናምን በመሸጥ ነው የማሳልፈው።
አሃ፣ ነጋዴው ተገኘ።
ነጋዴው ዋናው ነው።
ዋናው።
ዋናው።
ምክንያቱም ሁሉም ሰው በጥምቀት ከምንም ከምንም ከየትም ከየትም ይዞ ይመጣል። እኔ ደግሞ እዛ ያለው ለምን እነዛ የሰበሰቧትን ሳንቲም መውሰድ የሚችልበት መንገድ ምንድን ነው ብዬ ነው የማስበው።
የሚገርም ነው።
ስለዚህ ደስታ ከረሜላ አለች፣ ጠጠር ከረሜላ አለች። እነዚህ እኔ ጋር አይጠፉም። ከዛ በቃ ጥምቀት በዛ አሳልፋለሁ።
ያንተም የሚገርም ነው።
አዲስ አበባ ከመጣሁ ግን በጥምቀት ዘፈን ጀምሬያለሁ።
በጥምቀት ላይ ነው የጀመርከው?
ዘፈን ጀመርኩ ጥምቀት ላይ ነው።
እንደው በነገራችን ላይ እኮ ጥምቀትን ስናነሳ ሙዚቀኞችም ራሱ የሚደመጡበት ጀማሪ ሙዚቀኛ የሚገኝበት ነው።
የሚገርም ነው። ራሱን የሚፈትሽበት yes።
ስለዚህ መምህሩ ጫሞ በጥምቀት እስቲ የትኛውን ነበር የተጫወትከው?
ልክ ነህ። እውነት
ቅድም ትርንጎ ያልኳትን ጥምቀት ስትሄድ በየቦታው በተለያየ ብሔር ብሔረሰቦች ይዘፈናል። አጋጣሚ እኔ ደግሞ የዛን ሰዓት ፈረንሳይ ለጋሲዮን ነበርኩ።
እሺ።
ፈረንሳይ ለጋሲዮን ሲኖር ቅዱስ ሚካኤል እና ከነበረው የሆነ አለመግባባት ነበረና ጃን ሜዳ አይወርድም። ጃን ሜዳ ሳይወርድ ሲቀር ላይ ነው ጥምቀቱን የሚያከብረው። አንድ 2 ዓመት እዛው በአቅራቢያው ባለው ነው እንትን ሲል እኔ ሁለቱም አሁን በህይወት የለም፣ ነፍሳቸውን ይማርና ሶስት ሆነን በየቦታው ጭፈራውን ስናይ ኦሮምኛው፣ ጉራጌኛው በቃ የማይዘፈን የለም። አብላጫው ደግሞ እዛ አካባቢ ያለው ማህበረሰብ ጋሞና ወላይታ ነው።
አዎ፣ በጣም
እንዴ ምንድን ነው ቆይ ሌላው ብሔረሰብ እዚህ ጋር በጣም በሚገርም ሁኔታ እየተጨፈረ ለምንድን ነው እነዚህ አብላጫው ህዝብ የማይጨፍረው ምናምን ሲባል አሁን አንደኛው የወሎ ልጅ ነው። ስለምን አይነት ጥያቄ ነው የምጠይቀው አለኝ። እንዴት ምናምን ስል ለምን አይዘፈንም ብለህ ከመጠየቅህ በፊት አንተ ማን ነህ?
Okay፣ አይገርምም?
አንተ ማን ነህ? አንተ ያልተወጣኸውን ሌላው እንዲወጣ ትፈልጋለህ እንዴ? ኮስተር ብሎ ነው ያለው። ታዲያ ምን ችግር አለ? እንጀምራ፣ ለሶስት ሆነን ጀመር። ከዛ በኋላ ሁሉም የነበረው ወደኛ ታጠፈ። በቃ ያለው ህዝብ ጥቅልል በቃ እንዳለ ተመልካች እኛ ጋር ሆነን ጭራሹኑ በቃ በጋሙኛ፣ በወላይትኛ፣ በሀዲያ በጣም ሁሉ ቀጠለ ምናምን። ሲቀጥል ነፍሱን ይማር እነ አየለ ማሞ
እዛው ፈረንሳይ ለጋሲዮን ነበሩ። አዎ።
ያሉት አርቲስቶች በሙሉ ማናገር ጀመሩ። ለምን አትቀጥልም? ለምን የት ነው የምትሰራው? መጀመሪያ የት ነው የምትሰራው ነው።
Okay።
አረ እኔ የሚሰራው ሸማ ነው። እኔ ጥሩ ጥበበኛ ነኝ፣ ጥሩ ሸማኔ ነኝ። አረ በሙዚቃም ብትቀጥል ምናምን። አይ እሺ ቆይ አስበታለሁ። አረ እንደዚህ በቃ ግፍቱ እየበዛ መጣ። ሲበዛ ጥምቀት ሚካኤል ዕለት ጀመርኩ። ከዛ እያልኩ እያልኩ ይኸው እስከ ዛሬ መጣ።
ቀጠለ።
ስለዚህ ጥምቀት ለእኔ ባለውለታው በየአመቱ ሚካኤል ጨፍራለሁ።
ባለውለታው ባለውለታው
ስለዚህ ለእኔ ትልቁ ገጠመኝ ወደዚህኛው ወዳላሰብኩበት ሙያ ያስገባበት ቀን ነው።
የሚገርም ነው በጣም።
ግን እንደው ያው ሙዚቀኛ አንደኛ ድምፁ ስሙልኝ የሚልበት ቦታ ነው አይደል? ጥምቀት።
እኔ ለሚገርም በብዛት ልጅ ሆኜ መንፈሳዊ ቦታ ላይ ነበር የማሳልፈው እና ከዘመናዊ የበለጠ ደስ ቢለኝ የሚያጭፈራው ዳንሱ ግን መንፈሳዊ ቦታ ላይ ሄጄ መንፈሳዊ ቦታ ላይ ተቀላቅዬ ትንሽ መዘመርም ደስ ይለኛል እና እንደ እሷም ትንሽ ልሞክር እንዴ። ተናገራ ዕዝራ ተናገራ ዳዊት ዘመራ ተናገራ ዕዝራ ተናገራ ዳዊት ዘመራ ተናገራ
ዕዝራ ተናገራ ተናገራ ዕዝራ ተናገራ ዳዊት ዘምራ
ዳዊት ዘመራ እና ያሳዝንም ወይ የማርያም ትትና ዳዊት ዘመራ የአምላክ እናቱና ውሃ ስትቀዳ ዳዊት ዘመራ ተናገራ ዕዝራ ተናገራ
ዳዊት ዘመራ
ተናገራ ዕዝራ ተናገራ ዳዊት ዘመራ
ተናገራ ዕዝራ ተናገራ ተናገራ ዕዝራ ተናገራ ዳዊት ዘምራ።
ዳዊት ዘመራ ያው እንዲህ እንዲህ እያልኩ አመሰግን ነበረ።
ለማንኛውም ክቡራት ተመልካቾቻችን ከኛ ጋር ስላላችሁ ደግመን ደጋግመን እናመሰግናችኋለን። ከፋና ሚዲያ ኮርፖሬሽን ጋር ነው ያላችሁት። ጊዜያችሁን ስላዋሳችሁን፣ ጊዜያችሁን ወዳችሁና ፈቅዳችሁ ሰጥታችሁንም ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። እንመለሳለን። ጥሩ ጊዜ። እንደው ጥጋብ ወደ አንተ ደግሞ ስመጣ ሙዚቃው ላይ እንግዲህ ልዩ የሆነ የራስህን color፣ መልክ፣ ቅመም እንበለው ማጣፈጫ ይዘህ መጣ። በልዩነት ደግሞ ትንሽ ወጣ ብለህ የታወቅበት በማን አለቦች ነው አፈሩን ገለባ ያርግላት እያልን እናንሳትና እንደው እስቲ መግቢያዋን እናስታውስና ስለ ሙዚቃዋ እናወጋለን።
አዎ ነፍስ መግቢያዋን ራሷን ጠላው ተጠምቆ ቡናው ተፈልቶ ዘመድ ተጠራርቶ እንዲያ ነው አመት በዓል።
አዎ።
አትመታም ጎንጤ ምታ እንጂ።
ጤና ለሰጠው ሰው እድሜውን ላደለው እያለ።
እሷ ትገባለች።
አዎ። በዚህ ሙዚቃ ብዙ ሰው ጋር ደረስክ። በቁጥር ስንት ይሆናሉ ቢባል የተለያየ ቁጥር ሰማለሁ። እንግዲህ ሺዎችን ተሻግሮ 2 3 4 እያለ 7 8 ሺህ የሚል ነገር ሰምቻለሁ። ትክክለኛው ቁጥር ግን የትኛው ነው?
ምን አለ መሰለህ እኛ ምን አለ መሰለህ አንዳንዴ አንድም በዛው ይቀጥላል ብለህ አታስብም።
እቺ ከተሰረቀችው ጉሮሮች
የማስቀመጥ document አድርገህ የማስቀመጥ እንትን የለንም፣ ቁጥርም አንቆጥርም።
እውነት ነው።
ግን አሁን እኔ 6,000ም 7,000ም ስል ብዙ ዘመን አለፈ።
አሃ፣ 6000 7000 ከተባለ ራሱ ቆይቷል።
አሁንም አዎ፣ አሁንም ራሱ በቅርብም አሁን የዓመት በዓል ምናምን ደህና ደህና ስራዎች ብዙ ስራዎች እየሰራን ነው።
እንደው ሚሚ ከበቡሽ ረሳሁት እኔ ራሱ ወደ ሚሚ መጣ።
ቀለል ሲል
ትንሽ ጠፋ ብለሽ ነበር፣ ዳግም መጥተሻል። በተለይ ደግሞ በሱዳንኛ ሙዚቃ ተወደሻል። ድጋሚ ስትመጪ የጠፍታ ነበር ያለ ሁሉ ተገኘች አለ።
እውነት ነው።
ስለዚህ እንደው ሱዳንኛ እንስማ እንዴ?
አዎ አዎ፣
ሱዳንኛው
አዎ፣ እንዴታ
ይሻለናል። ሱዳንኛ ዘኑባ።
ዘኑባ።
እንግዲህ እኛ የማንቀበለው ነው ተወጪው።
بعد ما قلت خلاص من الغرام توبة، بعد ما قلت خلاص من الغرام توبة، شفت زمن ساقني مشيت جبل نوبة، شفت زمن ساقني مشيت جبل نوبة، صدفت علي زبيا سما زنوبة، شالت خلاص قلبي أبيت زنوبة، أبيت زنوبة، أبيت زنوبة، أبيت زنوبة، أبيت زنوبة. يوم فايزة ليل، يوم فايزة ليل، يوم فايزة ليل، صوت الكيرنجاني مشيت للحفلة، لقيتها زنوبة وقفتها قدامها، دايرة أقول ليها أنكي لا نوبي، دايرة أقول ليها أنكي لا ريدي، عينت في عيونها شعرت بلاكفة، ترى الكلاميني شالت خلاص قلبي أبيت زنوبة، أبيت زنوبة، أبيت زنوبة.
አይ ጥጋቡ ግን ማድመቂያውን ሊገባልሽ ነበር።
ነበር እንዴ? ውይ ውይ ውይ።
ለማንኛውም እስቲ ክቡራን ተመልካቾቻችን ሙዚቃውን ደግሞ እናድርሳችሁ። እዚሁ ተጫወተች፣ ወደ እናንተ ደግሞ ቪዲዮውንም እናሻገር እንመለሳለን።
بعد ما قلت خلاص من الغرام توبة، بعد ما قلت خلاص من الغرام توبة، شفت زمن ساقني مشيت جبل نوبة، شفت زمن ساقني مشيت جبل نوبة، صدقت علي زبيا سما زنوبة، سنة خلاص قلبي أبيت زنوبة، أبيت زنوبة، أبيت زنوبة، أبيت زنوبة، أبيت زنوبة. عيونا زنوبة تدفع ونريم، عيونا زنوبة تدفع ونريم، في المشي تتنى هلت كلابي يمين، في المشي تتنى هلت كلابي يمين، سنة خلاص قلبي وحبيت زنوبة، حبيت زنوبة.
ውድ ተመልካቾቻችን ተመለስን። በበዓሉ ዕለት ከኛ ጋር ስለሆናችሁ ደግመን ደጋግመን እናመሰግናለን። እንደው ግን ስለ ሎሚዋ ሳነሳ አንቺን ብቻ ነበር የጠየቅኩት።
ሎሚ?
አዎ፣ ሎሚ የተመለከተ ጉዳይ አንቺን ብቻ ነበር እኮ የጠየቅኩት። ከግራና ከቀኝ አልጠየቅኩኝም።
ሎሚ እንዴት ነው ውርወራ ላይ ወርውሯል?
መቼም እንግዲህ ምን አለ መሰለህ፣ እኔ ብዙውን ጊዜ ዳር ዳር ላይ የመስማት ወደ መንፈሳዊ ሲሆን ፈሪ ይሆናሉ። ለምን እንደሆነ አላውቅም። እና አልጀፉ እና አንድ ጊዜ ሎሚ
መጣ።
ሎሚ ይወረወራል ሲባል ሳይ ሎሚ ይወረወራል። ባህር ዳር ጊዮርጊስ ነው፣ ባህር ዳር ነው። እና ኋላ ሎሚ ገዛሁ። ሎሚ ገዛሁና እንዲህ ስል እንዲህ ስል ስመርጥ መርጥ የሚለው ሳይ ይሄኛው ይሻላል። አውቀው ደግሞ እንዲህ እንዲህ ይላሉ፣ እንዲህ እንዲህ ይላሉ። ኋላ እንዲሁ እንዲሁ እንዲህ እንዲህ ስትሄድ እንደው እንዲህ አድርጋ ስሯለች ወገቧን እንዲህ እንዲህ ይችል ልበላት ብዬ እንዲህ ስወረውር ትልቋን ሴትዮ እኩያህን አትመጣም። በዛው እንደወጣች ቀረች። በዛ ድው አደረኳቸው። ትልቋን ሴትዮ እኩያህን አትመታም።
ሾለኩና ጥምቀቱ በዛ ሀገር መቼ ወደ ጠላ ቤት ነው የምትሄድ። ወደ ጠላ ቤት የሴትም ሳልመጣ ምንም ሳልመጣ
ይችኛዋ ጥሩ ነች።
በጣም አሪፍ ነች።
በጣም በጣም አሪፍ ገጠመኝ ናት።
ወጣቱ አንስቶ
በጣም አሪፍ ገጠመኝ ናት።
ደግሞ አንድ የተነገረንም ባህል አለ።
እሺ።
እነ ጥጋቡ ጋር ሎሚ ይወረወራል፣ እነ መምህሩ ጋር ደግሞ ሎሚ ለሁለት ይይዛሉ። ባህሉ አይደል?
የሚገርም ነው። ደስ ይላል ባህሉ ነው።
እሺ ታዲያ ጥያቄውም ይሄው ነው። እንዴት ነው ሎሚ ላይ በጥምቀት መምህሩ ያው ከነጋዴነቱ ውጪ ማለት ነው?
መምህሩ ሎሚ
እስቲ ሎሚ አለ፣ ይቅርታ እንዴት አሳየን እስቲ።
አዎ።
አሁን እቺ ሎሚ ከያዝሽ በኋላ አንደኛይቱ በዚህ በኩል ትነክሳለች፣ ነክሳ ታስቀራለች።
እሺ።
እሺ።
ሁለተኛይቱ መታ ትነክሳለች፣ የቀረችው።
አብረው።
ከዛ ልክ 3 3 4 ብለሽ ሙዚቃ እንደምትጀምሪ ሁሉ እዚህ ጋር የነከሰችውም የራሷን ይዛ ትሄዳለች፣ ያችም የነከሰችው የራሷን ይዛ ትሄዳለች። ከዛ በኋላ በስም ሳይሆን የሚጠራሩት እስከ ዕለተ ሞታቸው ድረስ ሎሚዬ ሎሚዬ።
ሎሚዬ።
የሚገርም ነው።
ምክንያቱም እንደ ቃል ኪዳን ነው የሚቆጥሩት።
መመታታት የለም ማለት ነው።
እንግዲህ ቀጣዩ ደግሞ ወደ አርባ ምንጭ ወስድህና ሌላኛይቱ ማማ ላይ ወርውረህ
አገኘክ።
ግን እሺ መምህሩ ለምን እንደው አንተስ ሎሚ ሎሚዬ ያልካት የለችም ወይ? በጥምቀት ነክሰ ተካፍለ።
ይሄ ጥሩ ጥያቄ ነው።
አዎ።
ይሄ ጥሩ ጥያቄ ነው። ምክንያቱም ሎሚዎችን ለመወርወርና ሎሚዎቹ ጋር ቢሄድ እዚህ ጋር የሚያመልጠኛል። ስለዚህ
ንግዱ
እዚህ ጋር ስለሚያመልጠኝ ቅድሚያ ለዚህ ነው የምሰጠው።
Okay።
ያኛው እኔ ጋር እንደሚመጣ በደንብ ሳልወረውር አውቃለሁ። ለምን
Confidence ይላል በቃ።
ይሄ ነው።
ምን ጊዜም መሆን ያለባችሁ ወይም መሆን ያለብን መሆን አለብኝ ብዬ ማስበው አበባ አበባ ከሆንክ ንቦቹ ሳይወዱ እንትን ሳይሉ እያሉ ይሽከረከራሉ።
ስለዚህ መምህሩ ጫሞ አበባ ነው። በአበባ ዙሪያ ንብ አይጠፋም። ለዛም ነው አበቢያ ሎሚያ ትሪንጎ እያለ እንዴ እንድገማታ ታዲያ።
አበቢያሎ መቴሪያ ነያ ትርንጎ አበቢያሎ መቴሪያ ነያ ትርንጎ አበቢያሎ መቴሪያ ነያ ትርንጎ አበቢያሎ መቴሪያ ነያ ትርንጎ ወይ ጉቴ ወይ ጉቴ አናዮ አፋዮ አይቢያራ ኦርቶቲዮ አቻራ ስንትሪዮ ኤሳራ ልቃቄው ዱልያራ ዮን ዮንዮ ወይ ጉቴ
ትርንጎ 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 ትርንጎ። አበባ ሎሚያ ትርንጎ ትለያለች። በቃ ከነ ታሪኳ ከነ ትውስታዋ ትለያለች።
በጣም በጣም ታምራለች። አዎ ትለያለች።
አዎ እንደው
ከግብር ከገጠር ከከብት እርባታ እስከ ጥምቀት ዘፈን እስከ መድረክ ዘፈን ድረስ
አዎ ቀጥላለች።
ቀጥላለች።
እንግዲህ ጥምቀትን ስናነሳ ብዙ ብዙ ነገሮች አነሳን። ሙዚቃው አለ፣ አለባበሱ አለ። በተለይ ደግሞ ለጥምቀት ያልሆነ ቀሚስ ይበጣጠስ ነው ወጉ።
ይበጣጠስ። አዎ
ያላትን አሳምራ ሴት ልጅ ትለብሳለች። መግዛት ከቻለች አዲስ አዲሱን፣ ከሌላት ደግሞ ያላትን ጽድት አርጋ ጥብቅ አርጋ ንጽት ብሎ ጥብ ብሎ አምሮ ይሄዳል። ወንዱም ደግሞ ይኸው እንደዚህ በባህል ልብስ አምሮ በባህል ልብስ ተጊጦ ደግሞ ለጥምቀት መውጣት ግዴታ ነው።
ዘንጦ
እውነት ነው።
በልጅነት ሲሆን ደግሞ ትውስታም አለ።
በጣም
ለበዓል ሲገዛል እኮ አላወልቅም ነው።
እንዴ ታዲያ እስከሚነጋ ያስቸኩላል። እስከሚነጋ ታዲያ እ?
ለብሶ ያደር ያለ ግን ለብሶ ያደር ያለ
እኔ አላልገጠመኝም፣ ግን
ነገ
ዋዜማው ላይ ግን በቃ ታረገውና ወይ ቤቱ ሰው እንዳያይብኝ ብለህ መልሰህ አውልቀህ ታስቀምጣለህ።
አዎ ግን ይልሽ በልጅነቱ እኮ ጥምቀት ላይ ነገደ ጥያቄ ሁሉ አየሽ አይደል?
አዎ የሚገርም ነው የእሱ።
አዎ አለባበሱም እኮ የራሱ ትውስታም ስለሆነ ነው እንደው ያነሳ ነው።
እውነት ነው፣
ጥምቀት በሌላኛው መልኩ ደግሞ ሰዎች መሰባሰቢያም ነው። ራሱ በእድሜ ደረጃም ደግሞ ሰብሰብ ተብሎ የሚካሄድበት ነው።
እውነት ነው፣
ሕፃን ከኩያው ጋር ይሄዳል፣ ጎረምሳ ከኩያው ጋር ይሄዳል፣ ኮረዳዋ ከኮረዶች ጋር ትሄዳል፣ እናቶች ከእናቶች ጋር ይሄዳሉ።
እውነት ነው።
ታቦተ ሕጉን አጅበው ከፊት ብለው ከኋላም ብለው እንግዲህ በእልልታ በሆታ ጥምቀትን ማክበር የተለመደ ወግ ልምዳችን ነው አይደለ? እንደው ለመላው የጥምቀትን በዓል አክባሪ ወገናችን ሁሉ እንኳን አደረሳችሁ ግን ማለት አለብን።
ግዴታ ነው።
እንግዲህ ለኢትዮጵያ ሕዝብ በሙሉ በዓለም ለምትገኙ ኢትዮጵያውያን፣ በሀገር ውስጥም ለምትገኙ ኢትዮጵያውያን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። መልካም የጥምቀት በዓል ለቤተሰቦቼም ሁሉ አመሰግናለሁ። ለወንድሜም ለዚህ ቦታ ላበቃህን ፈልገህ አፈላልገህ እናመሰግናለን።
እስቲ አንቺ መልእክት እንግዲህ እንኳን አደረሳችሁ መልእክትሽን አስተላልፊ።
ለመላው ኢትዮጵያውያን፣ ለመላው ክርስቲያኖች፣ የኦርቶዶክስ ተዋሕዶ ቤተክርስቲያን በሞላ እንኳን ለጥምቀት በዓል በሰላም አደረሳችሁ። እንዲሁም ለቤተሰቦቼ በሞላ የጥምቀት በዓል መልካም በዓል ይሁንላችሁ። ሀገራችንን ሰላም ያርግልን፣ መልካም በዓል ያርግልን። ፋናም ቲቪ ይህን በዓል አብራችሁን እንድናከብር ስለጋበዛችሁን እናመሰግናለን። መልካም በዓል።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የእድገት፣ የለውጥ ይሁንልን። ለሀገራችን ሰላም ይስጠን። ወልዶ ለመሳም፣ ዘርቶ ለመቃም፣ ውሎ ቦርቆ ለመጫወት ለመግባት ያብቃን። ጥምቀቱ አይለየን። ሀባ ጽንቀታስ እንድዛ አለማሳ ውርሲ ዘር መርጋትስርስ ጽንቀታይ ሻኮፎ እስፌ ወጾ ኢታካ ሶሲ ኑፌ ሃኮ ኡባ አሳስ ሲቆ ኡባ አሳስ ሲቆ ሰሮሳ ኢሞ ጽንቀታይ ሻኮፎ ሀባ ጋትስረስ አባ ጋትስረስ ጋይስ።
ክቡራን ተመልካቾቻችን ከባህል ድምፃውያኑ ጋር ቆይታ ያደረግነው በቶቶት የባህል ምግብ አዳራሽ ነው። እጅግ በጣም እናመሰግናለን። መልካም የጥምቀት በዓል እንዲሆንላችሁ ተመኘን። ጤና ይስጥልን።
የዘገሊላ ዕለት
ዘገሊላ ዕለት ነይልኝ በኔ ሞት
ያስተሪዮ ማርያም
ያስተሪዮ ማርያም መታለሁን የዘገሊላ ዕለት የዘገሊላ ዕለት ነይልኝ በኔ ሞት
ያስተሪዮ ማርያም ያስተሪዮ ማርያም መታለሁን
ባልነው ባልነው ጠበሉን ተረጭተን ባልነው ባልነው ባህረ ጥምቀቱ ባልነው ባልነው ተረጭተን ባልነው ባልነው ባህረ ጥምቀቱ ባልነው ባልነው
ወርውሬ መታሁት
ባልነው ባልነው ጥላሽን በንቧዬ ባልነው ባልነው ደግሞ ባንቺ በኔ ባልነው ባልነው ከልካለሁ የዘገሊላ ዕለት አይቼ ደክሜ ልክ እንደ ሳቦቱ ናንቺን አሰምሜ ላስተሪ ወጣሪያ መጣብኝ እመሜ እመሜን እመሜ እመሜን እመሜ እመሜን እመሜ እመሜን እመሜ እመሜን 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 ንኢ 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 ንኢ።